ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በአገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር እሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ስለ ኬንያና አሜሪካ ሴራ፣ ስለ ፋኖ ጉዳይ፣ በአማራ ክልል እርዳታ ጠባቂ የሆኑ ዜጎች ቁጥር ማሻቀብ፣ በጦርነቱ ምክንያት የተጎዱ ዩኒቨርሲቲዎች ሁኔታ፣ ስለ ሱዳን የጦር ኃይል ማስጠንቀቂያ፣ የቡርኪና ፋሶ መፈንቅለ መንግስትና የቻይናና ሩሲያ ጥምረት በዜናችን አካተናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ኬንያ ከአሜሪካ ጋር በጋራ በመሆን በድርድሩ ላይ መስራት የጀመረችው ባለፈው ጥቅምት ወር ነው ተባለ። አሜሪካና ኬንያ የሚያሳዩት አቋም በኢትዮጵያ ላይ አዲስ አሰላለፍ መኖርን የሚያመላክት ነው ተብሏል። የኬንያው ፕሬዝዳንት ኡሁሩ ኬንያታ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በኢትዮጵያ ያለው ጦርነት በሰላማዊ መንገድ መፈታት አለበት ሲሉ በተደጋጋሚ በመናገር ላይ ናቸው። የህወሀቱ መሪ ዶክተር ደብረጽዮን ገብረ ሚካኤል በቅርቡ ከመንግስት ጋር በድብቅ እየተወያየን ነው ያሉ ሲሆን የኢትዮጵያ መንግስት ግን ከህወሀት ጋር ድርድር አልጀመርኩም ማለቱ የሚታወስ ነው። ለመሆኑ የጎረቤት ሀገር ኬንያ አቋም በኢትዮጵያ ጦርነት ላይ ምን ይሆን? የኢትዮጵያ መንግስትና የአሜሪካ አካሄድስ ምንን ያሰበ ይሆን? በሚለው ላይ ባለሙያ አናግረናል። በጅግጅጋ ዩኒቨርሲቲ የህግ አማካሪ የሆኑት አቶ ሰለሞን ጓዴ አዲስ አሰላለፍ በኢትዮጵያ ዙሪያ እየተመለከትን ነው ይላሉ።
አሜሪካ መጥታ ይህ የበርበራ ወደብ ልትጠቀም ነው። እዚህ ወደብ ላይ እንግዲህ ኢትዮጵያ 19% share አላት ነው የሚባለው። More of የዱባይ እንትን አለው። ኢትዮጵያን more of አብይና ኢሳያስ እንትን ሲያደርጉ አሜሪካኖች ወደ በርበራ ወደብ፣ I mean ወደ ኤርትራ ወደብን፣ አሰብ ወደብ or ምጽዋ ወደብን የመጠቀም፣ specially የአሰብ ወደብን ፍላጎት አላት የሚባል ነገር ነበር። በአብይ አማካይነት ወደ ኢሳያስን ይዞ ምናምን እንደዛ አይነት ፍላጎቶች አሉ የሚል ነበር። ኢሳያስን ወደ እኛ ያመጣል ብለው አብይ ሲልኩት አብይ ኢሳያስ አብይ ስሙ አስገባው የሚል ነገር ምናምን አየሁ። ፋርማጆን ጭምር ማግኛ ግን more of mission ኑ የነበረው አብይ ኢሳያስን ወደ እንትን አምጥቶ የማዕቀቡን ማንስቶለት ምናምን ወደ international እንትን engage እንዲያደርግና ለነሱ የወደብና ምናምን፣ ምክንያቱም ጅቡቲ ወደብ ላይ ወደብ management ን already ቻይና ይዞባቸዋል ከዛው ከ military base ኡ አካባቢ። እኔ ሲመስለኝ አሁን አብይ የእንትን የአቋም shift ያለ ይመስለኛል። ምናልባት ሲመስለኝ ማለት ነው ቻይና ላይ ካለው shift አድርጎ ወደ አሜሪካ የመግባት። ለዚህ ምናልባት እንደ evidence የሚሆነ አሁን ኦሮሚያ ክልል ላይ ወደ 10 ቢሊዮን ምናምን ተሰጠን ብለው to the extent ያን የወጣውን እንትን ምናምን አይተዋል መግለጫው። Plus ሶማሊያ ጋር፣ ሶማሊያ ላይ የሚሰሯቸው ብዙ እንትኖች ነበሯቸው። እሱ ላይ አሁን ቱርክ aggressive እየሰራ ነው። እነሱ ደግሞ shift አድርገው ወደ ሶማሌላንድ የሚመጡ ከሆነና ሶማሌላንድ አሜሪካ የሀገርነት እንትን እውቅና እንዲሰጠው የሚል አይነት ነገር አለ። ስለዚህ እነዚህ ነገሮች ምናልባት ስታይ የአሰላለፍ shift ያለ አይመስልም።
ኬንያ ከአሜሪካ ጋር በድብቅ ይሰራ ሊገርመን አይገባም የሚሉት አቶ ሰለሞን ሄዶ ሄዶ በኢትዮጵያና በኤርትራ ላይ ጫና ማሳደሩ አይቀርም ብለዋል።
ኬንያ እኮ ይታወቃል። በነገር ላይ ኬንያን አሁን እየሳመጠብን ያለውና አንተ የኦነግ ሸኔ ምናምን እኮ የሚሰለጥነው ኬንያ እኮ ነው። ይህን እኮ እያደረገ የነበረው የአሜሪካ እርዳታ አለው። ኡሁሩን በነገር ላይ በጣም እንትን እያደረገ ያለው አሜሪካ ነው። እኔ ሲመስለኝ ኬንያና አሜሪካ ተመሳሳይ እንትን ያላቸው ነው የሚመስለኝ። የ approach ልዩነት ያላቸው አልመሰለኝም። ምናልባት ግን አሁን የኔ ጥያቄ እና አብይ አሜሪካ ጋር የተስማሙበት ነገር ካለ ኬንያም ያን ያክል against ኢትዮጵያ ወይም against አብይ ፍላጎት ራሱ የአብይ አካሄድ ምንድን ነው የሚለው እንዳለ ሆኖ ይሰራል የሚል እምነት የለኝም። ግን ምናልባት አሁን የኔ ስጋት አሜሪካ ኢትዮጵያ ላይ ያላት interest ማለት interest እና አብይ ጋር ያላት relation ምንድን ነው? የአሰላለፍ ለውጥ እየመጣ ይመስለኛል። አሁን ትልቅ ጥያቄ የሚሆነው አብይ really የአሰላለፍ ለውጥ ኢሳያስ እና አብይ አሁን ጥሩ እንትን የላቸውም። ጥሩ እንትን የላቸውም ሳይሆን የአሰላለፍ ለውጡ አሁን ኢሳያስን የሚበላ ነው፣ reject የሚያደርግ ነው። Already ህወሓት ላይ እየተደራደሩ ነው። በነገር ላይ እነ ጀዋርም የተፈቱት በዚህ ምክንያት ነው። እነ ጀዋርም የፈታቸው ህወሓትን ካጠፋህ የእኛን ህዝብ የእኛን ትግል አስበላህ የሚል እንትን አለ፣ ግልጽ እንትን አለ፣ ይሄ ነገር deal አለ። ስለዚህ አሁን ላይ ያለው issue የእነ አሜሪካ ትልቁ ፍላጎት የወልቃይት የሁመራ ምናምን ጉዳይ አስወጣ ነው። ይህን ለማስወጣት አብይ አልቻለም። ስላልቻለ ማድረግ የሚችለው ምንድን ነው? ህወሓት ጋር ተደራድሮ ያለውን ነገር አማራውን መሀል ላይ ማድረግ ነው። መሀል ላይ ስታደርግ ደግሞ ኢሳያስ በሁመራ በኩል already ድንበር እንትን አድርገ አንዳንድ ነገሮችን ማገዙ አይቀርም። ገብቶሃል? ምክንያቱም ያን ኮሪደር ከፈትክ ማለት ወደ እሱ የሚሄድ ነገር ይኖረዋል።
ሌላው ተፋላሚ ወገኖች የሚባለው አደገኛ አካሄድ መሆኑን ጠቅሰው ድርድሩ የህዳሴ ግድቡን ሊያካትት ይችላል ባይ ናቸው።
ኡሁሩ ኬንያታ ሲናገር ምን ይላል መሰለህ? የኢጋድ ስብሰባ ጥቅምት ላይ በህወሓትና በፌዴራል መንግስት ድርድር ጉዳይ የኢጋድ ስብሰባ ላይ አውርተናል ሁሉ ይላል ኡሁሩ ኬንያታ። አሁንም ተፋላሚ ወገኖች እያሉ የሚጠራው የሚመስለኝ More of conflict ኡን ወደ ሁለቱ እንትን ወደ ክልል ለማውረድ ወደ ክልል ገብቷል። የፌዴራል መንግስት የኔ አቋም ይሄ ነው ይላል። Then ተፋላሚ ወገኖች እያሉ ለመጥራት የተፈለገው ምናልባት ሁለቱም ክልሎች እንደዚህ የማድረግ then at the end of the day ወደ እንትኑና ወደ pre-state ወደ ነበረው የ boundary ና የወሰን አከላለል ኑና አይ ይሄን አላረግም የሚል ካለ ደግሞ ያን እንግዲህ እኔ እንደዚህ አይነት ነገር እያየሁ ነው። ለዚህ ደግሞ አሜሪካን ተባበራቸዋል። ህወሓት ፈጽሞ እንዲጠፋ አሜሪካን አትፈልግም። ታውቃለህ፣ አሁን የሚደረገው የህወሓት ድርድር including even የአባይ ጉዳይም በውስጡ አለበት። የአባይ ጉዳይ even የግብጽ interest ን አሜሪካ reject አታደርገውም አለበት። ስለዚህ መኖር የምታውቀው ሰሞኑን አሁን በአፍሪካ ህብረት እንትን ድርድሩ እንዳዲስ ይጀመራል ምናምን የሚል ነገር አይተሃል። ማለት አሁን አሜሪካ ኢትዮጵያን አብይን የምትይዝ ከሆነ ህወሓት ጋር ብቻ ያለውን ጉዳይ ሳይሆን በግድቡ ጉዳይም ያው ተዋሪ ነገር ያስቀምጣል። ያው formal እንትንም ባይሆን ግን በዚህ መልኩ ይጠናቀቃል የሚል በሰላማዊ መንገድ ያስቀምጣል። ይህ በተወሰነ መልኩ እነ ቻይናን offend ማድረጉ አይቀርም፣ ኢሳያስን offend ማድረጉ አይቀርም። የኢሳያስ ቆይቷል። በነገር ላይ ድርድሩ ደግሞ ዝም ብሎ አይደለም የቆየ ነው። እስረኛ ማን ማን ይፈታ ነው እንጂ already ኡሁሩ ኬንያታ ኢጋድ ተወያይተንበታል ብሏል። ጥቅምት ላይ አሜሪካኖች በርበራና እንትን ወደብ ለመያዝ ቆይተዋል ከመስከረም ጀምሮ ምናምን። ምናልባት በዚህ ሁሉ እንትን የሚታይ ይመስለኛል።
በአማራ ክልል ጦርነቱ ባስከተለው ጉዳት ከ11.6 ሚሊዮን በላይ ዜጎች እርዳታ ጠባቂ ሆኗል ሲል የክልሉ መንግስት አስታወቀ። የህወሓት የሽብር ቡድን በፈጸመው ወረራ ሳቢያ የተፈናቀሉ ዜጎችን ነጻ በወጡ ስፍራዎች ወደ ቀያቸው መመለስ ቢቻልም ቡድኑ ዜጎችን ጥሪት አልባ በማድረጉ ከእርዳታ ጠባቂነት ማላቀቅ አልቻልኩም ብሏል። በአሁኑ ሰዓት እነዚሁ ዜጎችን ለመመገብም በወሩ ከ1.2 ሚሊዮን ኩንታል እህል በላይ እንደሚያስፈልግ የክልሉ አደጋ መከላከል ምግብ ዋስትና ኮሚሽን የህዝብ ግንኙነት ኃላፊ እያሱ መስፍን ለአሃዱ ተናግረዋል። የክልሉ መንግስት የተለያዩ አካላትን በማስተባበር የጉዳቱ ሰለባ የሆኑ ዜጎች አምርተው ራሳቸውን እስኪችሉ ድረስ ድጋፍ ማድረጉን እንደሚቀጥልም አሳውቀዋል። ምንም እንኳን በዚህ ሂደት የመንግስት ድርሻ ከፍተኛ ቢሆንም ከችግሩ ስፋት አኳያ ግን የሌሎች ረጅ ተቋማት ድጋፍ እንደሚያስፈልግ ገልጸው ለዚህም የበኩላቸውን እንዲወጡ ጠይቀዋል። ችግሩ የክልሉ ብቻ እንደሆነ ማሰብ ተገቢነት የለውም። መላው ኢትዮጵያውያን በጦርነቱ ያሳዩትን መተባበርም በመልሶ ማቋቋሙ ሂደት እንዲደግሙት ጥሪ አቅርበዋል። የተገለጸው አሃዝ በክልሉ ነጻ በወጡ ስፍራዎች ብቻ መሆኑን አሳውቀው አሁንም ድረስ በጠላት እጅ በሚገኙ ስፍራዎች ቁጥራቸው ቀላል የማይባሉ ዜጎች በችግር ውስጥ እንደሚገኙ ገልጸዋል። ፋኖ ኢመደበኛ አደረጃጀት አለመሆኑን ባልደራስ አስታወቀ። ፋኖ በጭንቅ ጊዜ ሀገርን ከወረራና ከብተና የሚታደግ፣ በሰላም ጊዜ በሙያ ዘርፉ ተሰማርቶ ሰላማዊ ኑሮውን የሚኖር ኢትዮጵያዊ ነው። በዚህም መሰረት ፋኖ በጊዜያዊነት ተሰባስቦ በሀገር ላይ የተሰነዘረ ጥቃት ሙሉ በሙሉ እስከሚወገድ በዱር በገደሉ እየተሰማራ አካባቢውንና ሀገሩን ከጥቃት የሚከላከል ህዝባዊ ኃይል እንጂ ቋሚ የሆነ ኢመደበኛ አደረጃጀት አይደለም ብሏል። ሀቁ ይህ ሆኖ ሳለ ለሀገሩ ሉዓላዊነት የደም መስዋዕትነትን ለመክፈል በከፍተኛ ወኔ ዝግጁ መሆኑን በተግባር ያስመሰክረው የዘመናችንን ፋኖ ኢመደበኛ አደረጃጀት በሚል ፍረጃ ወከባና ትንኮሳ እየተፈጸመበት ይገኛል። ይህ ድርጊት ባልተቋጨው ጦርነት በየምሽጉ በተጠንቀቅ የሚገኙትን ፋኖች የሚነካ ብቻ ሳይሆን የመከላከያ፣ የልዩ ኃይልና የሚሊሻ አባላትን አንድነት፣ ሞራልና ቅስም የሚሰብር ነው። በሌላ በኩል ደግሞ ጫናውና ትንኮሳውን ህወሓት፣ ኦነግ ሸኔና ሌሎች ጸረ ኢትዮጵያ የሆኑ ቡድኖችና ኃይሎችን ጠቃሚና ደስተኛ እንዲሁም ሞራላቸውን የሚያነቃቃ ሲል ፓርቲው ገልጿል። ከፌዴራል መንግስቱ የመከላከያ ኃይል ውጭ ያሉትን ታጣቂዎች እጣ ፈንታ በሚመለከት ከጦርነቱ በኋላ በሀገር አቀፍ ደረጃ በሚቀረጽ ፖሊሲ መወሰን ይገባል። እስከዚያው ድረስ በፋኖ ላይ በተናጠል የሚፈጸሙ ትንኮሳዎች እንዲቆሙ በጥብቅ እንጠይቃለን። ብዙሃኑ የኢትዮጵያ ህዝብ መስዋዕትነት ከፍለው የሀገርን ህልውና ለማስጠበቅ በተጠንቀቅ የቆሙ ልጆችን ማንም እንዲነካበት አይፈልግም። በተጨማሪም በመንግስትና በህወሓት መካከል በጎረቤት ሀገር ድርድር እየተካሄደ መሆኑ በተለያዩ ሚዲያዎች እየተገለጸ መሆኑን ፓርቲው ገልጾ ነጻ ለማድረግና ድርድሩ ለህዝብ ግልጽ እንዲሆን ሂደቱንም ሊከታተል በሚችልበት አውድ እንዲደረግ፣ የአፋርና የአማራ ክልላዊ መስተዳደሮች በድርድሩ ጉልህ ሚና እንዲኖራቸው የሚያስችል አካሄድ እንዲኖር፣ በህጋዊ መንገድ የሚንቀሳቀሱ በፖለቲካ ድርጅቶች የጋራ መድረክ በኩል በቂ መረጃ የሚያገኙበት ሁኔታ እንዲመቻች የሚሉና ተጨማሪ ምክር ሀሳቦችን አስቀምጧል። በአሸባሪው ህወሓት ወረራና በኮቪድ-19 ወረርሽኝ ሳቢያ ተዛብቶ የቆየው አካዳሚክ ካሌንደር በቀጣዩ የትምህርት ዘመን ይስተካከላል ተባለ። በአሸባሪ ህወሓት ዘረፋና ውድመት የተፈጸመባቸው የወሎ፣ የመቅደላ አምባና የወልዲያ ዩኒቨርሲቲዎች በየካቲት ወር መጀመሪያ ላይ ተማሪዎችን በመቀበል ዳግም ስራ የሚጀምሩ መሆኑን የትምህርት ሚኒስቴር አስታወቀ። በአሸባሪ ህወሓት ወረራ ሳቢያ ተዛብቶ የቆየው አካዳሚክ ካሌንደር በቀጣዩ የትምህርት ዘመን ይስተካከላል ተብሏል። የትምህርት ሚኒስቴር ዴኤታው ዶክተር ሳሙኤል ክፍሌ ለኢዜአ እንደገለጹት በአማራ ክልል አሸባሪ ህወሓት በከፈተው ጦርነት ሳቢያ የወሎ፣ የመቅደላ አምባና የወልዲያ ዩኒቨርሲቲዎች የመማር ማስተማር ስራ አቋርጠዋል። አሸባሪ ቡድኑ በወረራ በቆየባቸው ወራት ዩኒቨርሲቲዎቹን ዘርፎና አውድሞ መሄዱን አስታውሰው በዳግም ጥገና ስራ እንዲጀምሩ ጥረት መደረጉን ተናግረዋል። በመንግስት ድጋፍና ባላቸው አቅም አስፈላጊ ግዢዎችን፣ ጥገናዎችን እንዲካሄዱ ከማድረግ ባለፈ አማራጭ የትምህርት ማስኬጃ መንገዶችንም እንዲያስቡና ወደ ስራ እንዲገቡ አሁንም ርብርብ እየተደረገ እንደሆነ ጠቁመዋል። በመሆኑም የወሎ፣ የመቅደላ አምባና የወልዲያ ዩኒቨርሲቲዎች በየካቲት ወር መጀመሪያ ላይ ተማሪዎችን በመቀበል ዳግም ስራ የሚጀምሩ መሆኑን ዶክተር ሳሙኤል ገልጸዋል። ዩኒቨርሲቲዎቹ የመጨረሻ ዓመት ተመራቂ ተማሪዎችን ቀድመው በመቀበል ሌሎችንም በሚያወጡት መርሃ ግብር መሰረት የሚቀበሉ ይሆናል። አልቡርሃን ስልጣን አሳልፈን አንሰጥም አሉ። የሱዳን ጦር በምርጫ አለበለዚያም በፖለቲካዊ ስምምነት ካልሆነ በስተቀር ስልጣን አሳልፎ እንደማይሰጥ የጦሩ መሪ አስታውቀዋል። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበሩ ይህን ያሉት በሰሜናዊ ዳርፉር አልፋሸር ከተማ ለሰራዊቱ የእግረኛ ጦር አባላትና አመራሮች ባደረጉት ንግግር ነው። በንግግሩ በየትኛውም የሀገሪቱ ጫፍ ከፍተኛ መስዋዕትነትን እየከፈለ ነው በሚል ያወደሱት ጦሩ ዜጎችንና የሀገሪቱን ድንበር ነቅቶ እንዲጠብቅና ከአካባቢው ተፈናቅለው የነበሩ እንዲመለሱ አሳስበዋል። ሰላምና መረጋጋትን ለማስፈንና የሀገሪቱን ክብር ለመጠበቅ አዲስ የጸጥታና ደህንነት መመሪያዎችን ተላልፈው መተግበር መጀመሪያቸውንም ነው ቡርሃን ያስታወቁት። የሉዓላዊ የሽግግር ምክር ቤቱ ምክትል ሊቀመንበር ጄኔራል ሙሐመድ ሀምዳን ዳገሎ በበኩላቸው የሀገሪቱ ሰላምና ደህንነት ከምንም በላይ ቅድሚያ ሊሰጠው የሚገባ እንደሆነ ተናግረዋል። ይህን ተላልፈው ጥሰት የሚፈጽሙትን መታገስ እንደማይገባም ነው ዳገሎ የተናገሩት። ወታደራዊ ኃይሉ ስልጣን እንዲለቅ የሚያሳስቡ ተከታታይ የተቃውሞ ሰልፎች በሀገሪቱ የተለያዩ አካባቢዎች በመካሄድ ላይ ናቸው። የተባበሩት መንግስታት ድርጅት በሱዳን ፖለቲከኞች ዘንድ መግባባትን ለማምጣት የሚያስችል ጥረት በማድረግ ላይ መሆኑን ማስታወቁ ይታወሳል። ሆኖም የድርጅቱን ተወካዮች አካሄድ የተቹ የሱዳን ባለስልጣናት ተመድ በሱዳን ቀውስ ጉዳይ አስተባባሪ እንጂ አስታራቂ መሆን የለበትም ሲሉ ማሳሰባቸውም አይዘነጋም። የቡርኪናቤ ጦር ህገ መንግስታዊ ስርዓትን ለመመለስ ፈቃደኛ መሆኑን ኢኮዋስ አስታወቀ። የምዕራብ አፍሪካ ህብረት በቡርኪና ፋሶ የሚገኘውን ገዢ ጦር ባለፈው ሳምንት ስልጣኑን የተቆጣጠረው የምርጫ የጊዜ ሰሌዳ በፍጥነት እንዲያቀርብ ጠይቋል ብሏል። ባለፈው ሳምንት በቡርኪና ፋሶ ስልጣኑን የተቆጣጠረው ወታደራዊ መንግስት ወደ ህገ መንግስታዊ ስርዓት ለመመለስ የመስራት ፍላጎት እንዳለው አሳይቷል ሲሉ የምዕራብ አፍሪካ ክልላዊ ቡድን መሪዎች ተናገሩ። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኢኮዋስ ወታደራዊ ፈጣን የምርጫ የጊዜ ሰሌዳ እንዲያቀርብ ጠይቋል ሲሉ የኢኮዋስ ኮሚሽን ፕሬዝዳንት ተናግረዋል። የኢኮዋስ ኮሚሽን ፕሬዝዳንት ዣን ክላውድ ካሲ ብሩ የቡርኪና ፋሶን ፕሬዝዳንት ሮክ ማካር ካቦሬን ከስልጣን ባባረሩ ወታደሮች ላይ ተጨማሪ ማዕቀብ መጣል አያስፈልግም፣ ከኢኮዋስ ጋር ህገ መንግስታዊ ስርዓቱን ወደ ነበረበት መመለስ እንደሚፈልጉ ፍላጎት አሳይተዋል ያሉት ፕሬዝዳንቱ ከኢኮዋስ ጋር የመስራት ችሎታ ስላሳዩ ማዕቀብ መጣል አንችልም ሲሉ ለዜና ኮንፈረንስ ተናግረዋል። ቻይናና ሩሲያ ከምዕራቡ ዓለም የሚመጣውን ውጥረት ተከትሎ ግንኙነታቸውን እንደሚያጠነክሩ ተነገረ። የቻይናው ፕሬዝዳንት ዢ ጂንፒንግ ሀገራቸው የ2020 የክረምት ጨዋታዎችን በምታስተናግድበት በዚህ ጊዜ ከ2 ዓመታት በኋላ ለመጀመሪያ ጊዜ ከዓለም መሪ ጋር በአካል ተገናኝተዋል። ዢ ጂንፒንግ የሩሲያ አቻቸውን ቭላዲሚር ፑቲንን ሲያስተናግዱ በዩክሬንና በሌሎች ጉዳዮች ላይ ከምዕራቡ ዓለም ጋር ውጥረት እየጨመረ መምጣቱን ተከትሎ አገራቱ ግንኙነታቸውን አጥብቀዋል። ከዚህም ጋር ተያይዞ የሰሜን ኮሪያው ኪም ጆንግ ኡን ለቻይናው ፕሬዝዳንት የእንኳን ደስ ያሉት መልእክታቸውን አስተላልፈው ከቻይና ጋር ያላቸውን ግንኙነት ማጠናከር እንደሚፈልጉ አሳውቀዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።